The images rocking the Middle East this morning. The charred remains of a helicopter, its tail partially intact.
Agency says President Ibrahim Raisi and the country's foreign minister have been killed in a helicopter crash.
ኢራን ሀዘን ላይ ናት። መሪዋን፣ ሚኒስትሯን፣ ዲፕሎማቷን፣ ጠባቂዎቿን በአንድ ቀን አጥታለች። ከመሞቱ አሟሟቱ እንደሚባለው የኢራን ፕሬዝዳንት አሟሟት ብዙ እያነጋገረ ያለ ጉዳይ ነው። የኢራኑ ፕሬዝዳንት የሄሊኮፕተር አደጋ መንስኤው ምንድን ነው? የማን እጅ አለበት? የኢራኑ ፕሬዝዳንት ድንገተኛ ሞት የዓለምን ሕዝብ ትኩረት ስበዋል። በተለይ ምዕራባውያን የኢራንን ፕሬዝዳንት ሞት በትኩረትና በጥልቀት እየተከታተሉት እንዳለ ከዘገባዎቻቸው ለመመልከት ችለናል። የኢራን ፕሬዝዳንት ኢብራሂም ራይሲን አሳፍራ የያዘችው የአሜሪካ ሄሊኮፕተር መሆኗ ተረጋግጧል። እቺ አሜሪካ ሰራሽ ሄሊኮፕተር ከዚህ በፊት በ2018 በኢራን ውስጥ አደጋ የፈጠረች መሆኗ ተረጋግጧል። ስለ አሜሪካ ሰራሽ ሄሊኮፕተር የአደጋ መንስኤ ምን ሊሆን ይችላል ተብለው የአሜሪካ የመከላከያ ሚኒስትሩ ኦስቲን ተጠይቀው ነበር። ይሁን እንጂ የአሜሪካ የመከላከያ ሚኒስትር ኦስቲን ስለዚህ ነገር የማውቀው ነገር የለም ሲሉ መልስ ሰጥተዋል። በአሜሪካ ሰራሹ ሄሊኮፕተር መከስከስ ዙሪያ ያልተረጋገጠ መረጃዎችን ማውራት አልፈልግም ሲሉ ተናግረዋል። ከአውሮፓ ሀገራት በኢራኑ ፕሬዝዳንት ድንገተኛ ሞት ጉዳይ ድምፃቸውን ያሰሙት የጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ ብቻ ናቸው። የጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ ለኢራናውያን ባለስልጣናት የማሳሰበው ጉዳይ በሄሊኮፕተሩ አደጋ ጉዳይ ላይ ብቻ ትኩረት እንዲያደርጉ ነው፣ በሴራ ትንታኔ ላይ ትኩረት ማድረግ የለባቸውም ሲሉ ተናግረዋል። ኤቢሲ ኒውስ በኢራኑ ፕሬዝዳንት የሄሊኮፕተር መከስከስ ላይ የማን እጅ አለበት ሲል የዘርፉ ባለሙያዎችን ጠይቋል። የተሰጠው መልስ ምን ይመስላል የሚለውን እንመለስበታለን። የኢራን መሪ ማን ይሆናል የሚለው የምዕራባውያን ሀገራት ትልቅ ጥያቄ ነበር። ምዕራባውያንም ይህን ጉዳይ በጉጉት እየጠበቁት ሳለ የኢራን ፕሬዝዳንት ይሆናሉ ተብሎ የታጩት በምዕራባውያን ሀገራት ማዕቀብ የተጣለባቸው ግለሰብ ሆነው ተገኝተዋል። የኢራን ጊዜያዊ ተጠባባቂ ፕሬዝዳንት ሆነው የተመረጡት ሞሐመድ ሞክበር ይባላሉ። እኚህ ሰው በአሜሪካ መንግስት ከሟቹ ፕሬዝዳንት ኢብራሂም ራይሲ ጋር ማዕቀብ የተጣለባቸው መሪ ናቸው። ምዕራባውያን በኒውክሌር ምክንያት ኢራንን ክፉኛ ሲያገሏትና ሲያብጠለጥሏት ቆይተዋል። በተለይ ከሟቹ የኢራን ፕሬዝዳንት ኢብራሂም ራይሲ ጋር ምዕራባውያን ሀገራት ያላቸው ግንኙነት እጅግ የተካረረ እንደነበር ይታወቃል። ኢራን በዓለም አደባባይ ስሟ የሚነሳው ከኒውክሌር ጋር በተያያዘ ነው። ከዚህ ከኒውክሌር ጋር በተያያዘ ስሟ ክፉኛ ሲነሳ የቆየው ኢራን ከወራት በፊት ከእስራኤል ጋር ጠብ ውስጥ መግባቷም የብዙዎችን ትኩረት ስቦ ነበር። ኢራንና እስራኤል ወትሮም የማይዋደዱ የመካከለኛው ምስራቅ ሀገራት ናቸው። እነዚህ ሀገራት በጠላትነት የሚተያዩ ናቸው። በሄሊኮፕተር አደጋ ምክንያት የሞቱት ራይሲና እስራኤል የማይዋደዱ ባላንጣ ናቸው ማለት ይቻላል። ግድቡን ለማስመረቅ ባቀኑበት ሰዓት እንኳን የኢራኑ መሪ ኢብራሂም ራይሲ ንግግር ሲያደርጉ የፍልስጤምን ጉዳይ አንስተዋል። በፍልስጤም ጉዳይ ሙስሊሙ ዓለም ዝምታን አይመርጥም ሲሉ ተናግረው ነበር። ራይሲ የፍልስጤም ጉዳይ አጀንዳችን ነው ሲሉም በግድቡ ምረቃ ሰዓት ተናግረዋል። የኢራኑ ፕሬዝዳንት ኢብራሂም ራይሲ በእስራኤል ላይ ደፍረው ሚሳኤል ያዘነቡ መሪ ናቸው። እኚህ ሰው በታሪክ በእስራኤል ላይ በቀጥታ ሚሳኤል በመተኮስ የመጀመሪያው የኢራን መሪ ናቸው። ይህ በመሆኑ የዓለምን ትኩረት ስበው ነበር። ኢራን በእስራኤል ላይ 300 የሚሆኑ የድሮንና የሚሳኤል ድብደባ ለማድረግ ያነሳሳት ጉዳይ እስራኤል በኢራን ኤምባሲዎች ላይ ውድመት በማድረሷና ግድያዎችን በመፈጸሟ እንደሆነ የኢራን መንግስት በመግለጫው አሳውቋል። ኢራን በእስራኤል ላይ ሚሳኤል ድብደባ ያደረሰች ሰዓት የእንግሊዝ፣ የፈረንሳይና የአሜሪካ የጦር ኃይሎች እስራኤልን ከጥቃት እንደታደጉ ገልጸው ነበር። ፕሬዚዳንት ኢብራሂም ራይሲ በእስራኤል ላይ ወታደራዊ እርምጃ መውሰዳቸውን ተከትሎ ኢራናውያን አደባባይ ወጥተው ደስታቸውን ሲገልጹ ነበር። ኢራን በእስራኤል ላይ ሚሳኤል ድብደባ ማድረሷን ተከትሎ አሜሪካና አጋሮቿ በኢራን ላይ ማዕቀብ እንጥላለን ሲሉ ዝተው ነበር። በቅርቡ ደግሞ አሜሪካ ከኢራን መሪዎች ጋር በሶስተኛ ወገን ንግግር ማድረግ እንደጀመረች ተዘግቧል። ኢራንና አሜሪካ ንግግር ጀመሩ በተባለ በሁለተኛው ቀን የኢራኑን መሪ ያሳፈረች ሄሊኮፕተር መከስከሷ ግርምትንና ድንጋጤን ፈጥሯል። የኢራኑ መሪ የሞቱበት ሄሊኮፕተር አሜሪካ ሰራሽ ሆኖ ተገኝቷል። የኢራኑ ፕሬዝዳንት ኢብራሂም ራይሲ የተሳፈሩበት ሄሊኮፕተር ውድ የሚባልና በአስቸጋሪ አየር ንብረት አካባቢ ከአደጋ የመውጣት አቅም ያለው ነው ተብሎ ነበር። ይሁን እንጂ የኢራኑን መሪ ሕይወት ሊታደግ የሚችል ሄሊኮፕተር አልሆነም። የእስላማዊት ኢራን ብሔራዊ ቴሌቪዥን ጣቢያ የተላለፈው መረጃ እንደሚያመለክተው ሄሊኮፕተሩ ቤል 212 ተብሎ እንደሚጠራ ተገልጿል። የሄሊኮፕተር ለካናዳ መከላከያ ሰራዊት ተብሎ የተዘጋጀ እንደነበር የቢቢሲ ዘገባ ያመለክታል። ይህ ቤል 212 ተብሎ የሚጠራው ሄሊኮፕተር በአሜሪካ ተቋም እንደ አውሮፓውያን አቆጣጠር በ1960ዎች የተሰራ ሞዴል ነው ተብሏል። በ1980ዎቹ ደግሞ ሄሊኮፕተሩ በአሜሪካ አምራች ካምፓኒዎች በስፋት ይመረት ነበር። ኢራን ቤል 212 ሄሊኮፕተር ተብሎ የሚጠራውን የአሜሪካ ሰራሽ ምርትን በመግዛት የምትታወቅ ሀገር ስትሆን ወደ 10 የሚሆን ሄሊኮፕተር እንዳላት ተገልጿል። ፍላይት ሴፍቲ ፋውንዴሽን የተባለው ተቋም ባወጣው መረጃ መሰረት በኢራን የአሜሪካ ሰራሽ የሆነው አነጋጋሪ ቤል 212 ሄሊኮፕተር ለመጨረሻ ጊዜ አደጋ የደረሰው በአውሮፓውያን 2018 ነበር ተብሏል። ለሁለተኛ ጊዜ ደግሞ የኢራንን ፕሬዝዳንት፣ የኢራኑን የውጭ ጉዳይ ሚኒስትር እንዲሁም ዲፕሎማትን ቀጥፏል። በአሜሪካ ሰራሽ ሄሊኮፕተር ስምንት ሰዎች እንደሞቱ ለማወቅ ተችሏል።
የሄሊኮፕተሩ ዲዛይን ለተለያዩ አገልግሎቶች ምቹ መሆኑን ተከትሎ በዓለም አቀፍ ገበያ ትርፋማና ተፈላጊ ሆኖ የቆየ ሲሆን አስቸጋሪ አየር ጸባዮችንም ተቋቁሞ የመብረር አቅም የተላበሰ እንደሆነ ይነገርለታል ያለው አል ዐይን አማርኛ ነው። የሄሊኮፕተር የድሮ በመሆኑ የዘመኑን ቴክኖሎጂ አይጠቀምም ተብሎ ወቀሳና ትችትም ይቀርባል ሲልም በዘገባው የሄሊኮፕተሩን የድሮ ቴክኖሎጂ ውጤት እንደሆነ አስታውሷል። በሰዓቱ ለ160 ኪሎ ሜትር ሲጓዝ ድጋሚ ነዳጅ መሙላት ሳያስፈልገው በ20 ሺህ ጫማ ወይም 6100 ሜትር ከፍታ ላይ 745 ኪሎ ሜትሮችን መጓዝ ይችላል። ከምቾትና ከበረራ ቴክኖሎጂ ጋር በተያያዘ የተጓዦቹና የአብራሪዎቹን ደህንነት የጠበቀ አሰራር እንዳለው ቢገለጽም አንዳንድ የአቪዬሽን ኤሌክትሮኒክስ ቴክኖሎጂዎቹ ቅርብ ጊዜ ከተመረቱ ሄሊኮፕተሮች ጋር ሲነጻጸሩ ጊዜ ያለፈባቸውና መሻሻል ወይም update መደረግ የማይችሉ ናቸው ተብለዋል። የአሜሪካው ሄሊኮፕተር ሲግናሉ በመጥፋቱ መረጃ ማግኘት አልተቻለም የሚሉት ደግሞ የቱርክ ባለሙያዎች ናቸው። የቱርክ ባለሙያዎች ሄሊኮፕተሩ ሲግናሉ በመጥፋቱ ወይም በሄሊኮፕተር ውስጥ ሲግናል ባለመኖሩ ተጨማሪ መረጃ ለማግኘት አልቻልንም እያሉ ነው። የኢራኑ ፕሬዝዳንት ተሳፍሮበት የነበረውን ሄሊኮፕተር አደጋ ላይ ጥብቅ ምርመራ እናደርጋለን ያሉት ደግሞ ቱርክና ሩሲያ ናቸው። ቱርክና ሩሲያ ከኢራን ባለሙያዎች ጋር በመሆን የአደጋውን መንስኤ እናጠናለን ሲሉ ተናግረዋል። በሄሊኮፕተሩ መከስከስ ዙሪያ አሜሪካ አለችበት፣ እስራኤል አለችበት የሚለው የሴራ ትንታኔ በስፋት በዓለም ሕዝብ ዘንድ እየተራገበ ያለ ጉዳይ ሆኗል። ስማቸው ያልተጠቀሰ የእስራኤል ከፍተኛ ባለስልጣናት ግን ለእስራኤል የሀገር ውስጥ ሚዲያዎች እንደተናገሩት በኢራኑ ሄሊኮፕተር መከስከስ ጉዳይ እጃችን የለበትም ብለዋል። በኢራኑ ፕሬዝዳንት ሞት ዙሪያ ዝምታን ከመረጡ ሀገራት መካከል አንዷ እስራኤል ናት። በርካታ የአውሮፓ ሀገራት በኢራኑ ፕሬዝዳንት ሞት ጉዳይ ዝምታን መርጠዋል። የእንግሊዝ፣ የፈረንሳይ፣ የጀርመን የመሳሰሉት ተጽዕኖ ፈጣሪ ሀገራት በኢራኑ ፕሬዝዳንት ሞት ጉዳይ ዝምታን መምረጣቸው ብዙዎችን ያስገረመ ሆኗል። ከአውሮፓ መሪዎች ውስጥ ዝምታቸውን የሰበሩት የጣሊያኗ መሪ ሜሎኒ ናቸው። ሜሎኒም በሴራ ትንታኔ አትጓዙ ሲሉ ማስጠንቀቂያ ሰጥተዋል። የአሜሪካዊ መከላከያ ሚኒስትር ሎይድ ኦስትንም ስለ ሄሊኮፕተሩ መከስከስ መንስኤ ምን ሊሆን ይችላል በሚለው ጉዳይ ማውራት አልችልም፣ ባልተረጋገጠ ጉዳይ ሲሉ ተናግረዋል። ኤቢሲ ኒውስ ሄሊኮፕተሩ መከስከስ ጋር በተያያዘ ከኮሎኔል ስቲቭ ጋኒያርድ ጋር ቆይታ አድርጎ ነበር። ኮሎኔል ስቲቭ ጋኒያርድ በሙያቸው ፓይለትና በአሜሪካ መንግስት ውስጥ በ State Department ከፍተኛ ኃላፊነት የነበራቸው ግለሰብ ናቸው። እኚህ ሰው ተራራማ አካባቢዎች ጉምና ደመናማ ሲሆን የእይታ መጠን ሲቀንስ አስቸጋሪ በመሆኑ አደጋ ሊፈጠር እንደሚችል ተናግረዋል። የአየር ንብረቱ ከባድ በሆነ ሰዓት የፓይለቱ አቅም ወሳኝነት ቢኖረውም አደጋ ሊፈጠር እንደሚችል ብዙ ጊዜ ተመልክተናል ሲሉ አስረድተዋል። በኤቢሲ ኒውስ ስታርት ሂር ፕሮግራም ላይ ቃለ መጠይቅ ያደረጉት ኮሎኔል ጋርኒያርድ የአየር ንብረቱ ለሄሊኮፕተሩ መከስከስ የመጀመሪያ ምክንያት እንደሆነ ይነገራል። ከዚህ ጀርባ ግን የእስራኤል እጅ አለበት የሚል አሉባልታዎች በዓለም ሕዝብ ዘንድ እየተነገረ ነው። እስራኤል ይህን ማድረግ ትችላለች? በዚህ ጉዳይ ምን መልስ አላችሁ? ተብለው በኤቢሲ ኒውስ ተጠይቀው ነበር። ጋኒያርድም የአየር ንብረቱ የመጀመሪያ ምክንያት ይሆናል ብዬ አስባለሁ። እስራኤልም እጇን ማስገባት ከቻለች መቻል ትችላለች ሲሉ አነጋጋሪ መልስ ሰጥተዋል። ስቲቭ ጋኒያርድም እንዲህ ብለው ተጠይቀው ነበር። መልካም፣ ተረድቻለሁ ስቲቭ። በእውነቱ ስለ ሄሊኮፕተሩ መከስከስ ምክንያት ብዙ የማይታወቁ ነገሮች አሉ። የአየር ንብረት ጉዳይ ግልጽ ነው የመጀመሪያው ምክንያት ሊሆን እንደሚችል። ነገር ግን ህዝብን የሚያስደንቅ ነገር ሊኖር ይችላል። እስራኤል እጇን በዚህ ጉዳይ ላይ ማስገባት የምትችልበት መንገድ ይኖር ይሆን? እዚህ ላይ የሚቻል ይመስሎታል? ስቲቭ ጋኒያርድ እንዲህ ሲሉ ለኤቢሲ ኒውስ ስታርት ሂር ጥያቄ መልስ ሰጡ። ሊሆን ይችላል፣ በጭራሽ ማወቅ አትችልም። እስራኤል በኢራን ውስጥ አስደናቂ ወታደራዊ ተልዕኮ ወይም ኦፕሬሽን ፈጽማለች። ነገር ግን የአየር ንብረቱ ቁልፍ ችግር እንደሚሆን እዚህ ላይ ማንሳት ያስፈልጋል። እና ደግሞ ሌላ እውነት አለ። ከፕሬዝዳንቱ ጋር የነበሩ ሌላ ሁለት አውሮፕላኖች በሰላም ማረፍ ችለዋል። የፕሬዝዳንቱ ሄሊኮፕተር ግን ከእይታ ጠፍቷል። ይህ ደግሞ ሊሆን የሚችለው የአየር ንብረት ጉዳይ ነው። በዚህ ሰዓት ወደፊት የሚሆነውን መጠበቅና ማየት ይገባል። ኢራናውያን የእስራኤል እጅ አለበት ብለው ወደ ማረጋገጡ በጭራሽ አላመሩም። እስራኤልም በዚህ ጉዳይ ላይ ኃላፊነት ልትወስድ አትችልም የሚል መልስ ሰጥተዋል። የኢራን ፕሬዝዳንት በመኪና ልሂድ ብለው ጠይቀው እንደነበር ከወደ ኢራን የሚወጡ መረጃዎች ያመለክታሉ። የኢራኑ ፕሬዝዳንት በአየር ንብረቱ ጭጋጋማ ሁኔታ ምክንያት ስጋት ውስጥ ስለገቡ በመኪና ብሄድ ይሻላል ብለው ነበር። ይሁን እንጂ አግባብተዋቸው ወደ ሄሊኮፕተሩ እንዲገቡ ተደርገዋል። ኢብራሂም ራይሲም እንደከበዳቸው የአየር ሁኔታ ህይወታቸውን አስቀጥፏቸዋል። ኢራናውያን በመኪና ሊሄድ እያሉ ለምን በሄሊኮፕተር እንዲሄዱ ተገደዱ እያሉ ጠይቀዋል። ይህን ዜና ያሰራጨው ሚዲያም ዜናውን በፍጥነት ማንሳቱ የብዙዎችን ትኩረት ስቧል። የኢራኑ ሄሊኮፕተር በምን ምክንያት ተከሰከሰ? የማን እጅ አለበት? ኢራን፣ ቱርክና ሩሲያ መርምረን ውጤቱን እናሳውቃለን ሲሉ ተናግረዋል።
ራይሲ ማን ናቸው? ኢብራሂም ራይሲ በአውሮፓውያኑ 1960 በኢራን ሁለተኛዋ ትልቅ ከተማና የአገሪቱ የሺያ ሙስሊሞች ቅዱስ ተብላ በምትታወቀው ማሽሃድ ነው የተወለዱት። የሃይማኖት አባት የነበሩት አባታቸው የ5 ዓመት ልጅ እያሉ ነበር ከዚህ ዓለም በሞት የተለዩት። በሺያ ባህል መሰረት የነቢዩ መሐመድ ዘር መሆናቸውን የሚገልጽ ጥቁር ጥምጣም የሚለብሱት ራይሲ የአባታቸውን ፈለግ በመከተል በቅድስቲቷ ቆም ከተማ በ15 ዓመታቸው ሃይማኖታዊ ትምህርት መከታተል ጀመሩ። ተማሪ እያሉ በምዕራቡ ዓለም የሚደገፈውን የሻህ መንግስትን በመቃወም በተደጋጋሚ አደባባይ ወጥተዋል።
የሻህ አስተዳደር በአውሮፓውያኑ 1979 በአያቶላህ ሩሆላ ሆሚኒ በሚመራው እስላማዊ አብዮት ከስልጣን ተወገደ። ራይሲ ከአብዮቱ በኋላ የፍትህ አካላትን ተቀላቅለው በተለያዩ ከተሞች አቃቤ ሕግ ሆነው አገልግለዋል። በ1981 የኢራን ፕሬዝዳንት በሆኑት በአያቶላ አሊ ኾሚኒ ስልጠና ወስደዋል። በ25 ዓመታቸው ወደ ስልጣን የመጡት ራይሲ በኋላም የህግ ተማሪነታቸውን ተጠቅመው የኢራን ፕሬዝዳንት ለመሆን በቅተዋል።